ዘገባችን የምናልፈው። በመጀመሪያው የፓርቲው ጉባኤ በተቀመጡ አቅጣጫዎች መሰረት በምርት እድገት ግብርናው እምርታዊ ለውጥ እያመጣ መሆኑን በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናገሩ። ከባለፈው አፈጻጸም ትምህርት በመውሰድ በሁለተኛው የፓርቲው ጉባኤ የተቀመጡ ውሳኔዎችን ለማስፈጸም በትኩረት ይሰራል ብለዋል ቢሮ ኃላፊው። ጌታቸው ገደፋው ተጨማሪ ዘገባ አለው።
ብልጽግና ፓርቲ በሁለተኛ ጉባኤው ማጠቃለያ በቀጣይ ተፈጻሚ የሚሆኑ አቅጣጫዎችን አስቀምጧል። በመጀመሪያው የፓርቲው ጉባኤ በተቀመጡ አቅጣጫዎች መሰረት በገጠር ልማት ዘርፍ ውጤታማ ተግባራት መፈጸማቸውን በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል። በምርትና ምርታማነት እድገት ግብርናው እምርታዊ ለውጥ እያመጣ መሆኑንም ገልጸዋል።
በምርትና ምርታማነት እድገት ግብርና እምርታዊ ለውጥ እያመጣ ነው ያለ። አሁን የግብርና እድገት progressively ባለፉት 3 ዓመታት በከፍተኛ ደረጃ አድጓል። በተለይ በዚህ ዓመት በክልላችን ታይቶ በማይታወቅ መንገድ ከ7.1 ሚሊየን ኩንታል በላይ የአፈር ማዳበሪያ በማሰራጨት እንዲሁም ደግሞ ሌሎች የግብርና ምርት ማሳደጊያ ቴክኖሎጂዎችን፣ የሜካናይዜሽን ስራ በተለይ ትራክተር እና የ combine harvester በሰፊው በማሰራጨትና አርሶ አደራችን እንዲጠቀም በማድረጋችን ምርትና ምርታማነት ካቀድነው ግብ ለመድረስ ጥረት አድርገናል። የክልሉ ምርትና ምርታማነት ከነበረበት 28.2 ኩንታል per ሄክታር ወደ 32.3 ኩንታል per ሄክታር ማሳደግ ተችሏል።
ባለፉት ጊዜያት በተሰራው የአረንጓዴ አሻራ መርሃ ግብር የክልሉ የደን ሽፋን ወደ 17% ማድረስ መቻሉንና የሌማት ትሩፋት ስራ ግቡን ለማሳካት ከፍተኛ ስራ እየተሰራ መሆኑንም ተናግረዋል።
የክልላችን የደን ሽፋን ወደ 17% የደረሰበት ጊዜ ነበረ። የጉባኤ ውሳኔዎቻችን በአግባቡ እንደተፈጸሙ የሚያሳይ ነው። በሌማት ትሩፋት ስራ ግባችንን ለማሳካት ከፍተኛ ስራ እየተሰራ ነው። በአሁኑ ሰዓት የስጋ ምርት፣ የእንቁላል ምርት፣ የአሳ ምርት፣ የማር ምርት በክልሉ በከፍተኛ ደረጃ እድገት እያስመዘገብን እንገኛለን። የበለጠ ትግል የሚጠይቅ ቢሆንም ጉባኤው ካስቀመጣቸው አቅጣጫዎች በመነሳት ስንመዝነው ግን ግቦቻችንን አሳክተናል ብለን መውሰድ እንችላለን።
በገጠር ክላስተር ስራችን በቅንጅት በመስራት በጉባኤው ከተቀመጡ አቅጣጫዎች አኳያ ሲታይ ለውጥ መመዝገቡንም ቢሮ ኃላፊው ገልጸዋል። ከባለፉት አፈጻጸሞቻችን ትምህርት በመውሰድ በሁለተኛው የፓርቲው ጉባኤ የተቀመጡ አቅጣጫዎችን ለማሳካት ርብርብ ይደረጋልም ነው ያሉት።
በጉባኤው የተቀመጡ አቅጣጫዎች በገጠር ልማት ዘርፉ ከፍተኛ እመርታዊ ለውጥ አስመዝግበዋል። ይህንን ለውጥ እንደ አንድ መነሻና መስፈንጠራ ይዘን በቀጣይ ደግሞ አሁን ሁለተኛው የፓርቲያችን ጉባኤ ያስቀመጣቸው ዋና ዋና ነጥቦች አሉ። እነዚህን ማዕከል አድርገን ባለፈው ጉባኤ ያስቀመጥናቸው አቅጣጫዎችን አፈጻጸም ላይ ተነስተን ትምህርት በመውሰድ የነበሩብንን ድክመቶች በማረምና ጥንካሬዎቻችንን የበለጠ በማስፋት አሁን ያስቀመጥናቸውን ግቦች ለማሳካት እንረባረባለን።
በቀጣይ በዘርፉ የተሻለ ውጤት ለማስመዝገብ አሰራሮችን ማሻሻል፣ ቴክኖሎጂን በስፋት መጠቀም፣ የፈጻሚውን አቅም ማጎልበትና የሕዝብን አቅም ተጠቅመን ሰፊ የሆነ የመሰረተ ልማት ማስፋፋት ስራ እንሰራለንም ነው ያሉት።
የመልካም አስተዳደርና የአገልግሎት አሰጣጥ ችግሮችን በመቅረፍ ህብረተሰቡ